ያበላል፣ ያበላል። ይሄ ቢዝነስ የመጨረሻ ያበላል። በጣም ከሚደብረኝ ነገር አንዱ ይሄ ነው። ያበላል። ይሄ I think ለሁለተኛ ጊዜ ወይ ለሶስተኛ ጊዜ ነው ይሄ ነገር የምናገረው፣ ምክንያቱም በደንብ ሊወራበት የሚገባ ነገር ስለሆነ ነው። በጣም የምናደደው ሰዎች ይሄ ስራ ያበላል የሚሉ ሰዎች አሉ እና ይህ ስራ profession ነው። በዘርፉ ያሉበት ሰዎች አሉ። በዘርፉ የከፈሉት ዋጋ አለ። ለዛ ስራ የሄዱት ርቀት አለ። የመጨረሻ result ኡን ነው ሰዎች የሚያዩላቸው። ያበላል የምትለዋን part በተለይ የቅርብ ሰዎቻችሁ ናቸው እንደዚህ የሚሉት፣ የቅርብ፣ በጣም የቅርብ ሰዎቻችሁ፣ በእናንተ ቢዝነስ ዙሪያ ያሉ ሰዎች፣ የእናንተን ለውጥ የሚያዩ ሰዎች ይሄ ነገር እኮ ያበላል ከሌ ምናምን። እናንተ አፈር ድሜ የበላችሁበትን ዘመን ማንም ሰው አያይላችሁም። ምናልባት እናንተ ዛሬ ላይ ከመብላታችሁ በፊት የምትበሉት አታችሁ የነበረበት ዘመን ነበር። Even ረሃባችሁን ማስታገሻ እንኳን ያጣችሁበት ጊዜ የነበረ ይሆናል። በቃ በዛ መጠን ዋጋ ተከፍሎበት ይሆናል professional ሆናችሁ እናንተ እየሰራችሁ ያላችሁት። ነገር ግን ሰዎች፣ በእናንተ circumstance ውስጥ ያሉ ሰዎች የእናንተን ለውጥ በማየት ያበላል ይላሉ። ያበላል ብለው ወደዛ ነገር ውስጥ መግባት ይፈልጉ። ተዋቸው፣ ይግቡ። እመኑኝ፣ አይቆዩም፣ አይሳካላቸውም። ለምን መሰላችሁ? ቢዝነስ፣ ሁሉም ቢዝነስ በሆነ struggle ውስጥ ልታልፍ ይገባል። በሆነ challenge ውስጥ ልታልፍ ይገባል። በሆነ በተመቻቸ ቦታ ላይ ዝም ብለህ ገብተህ ሊሳካልህ የሚችልበት ምንም ምክንያት የለም። ለዛ ነው የመጀመሪያ ምርጫ ሰዎች አዲስ ቢዝነስ ወይም ደግሞ የሆነን ቢዝነስ ጠቁመውኝ ቢኒ እንደዚህ መስራት ፈልገን ነበር ሲሉኝ ከ import መጀመር ሲፈልጉ አስቆማቸዋለሁ። በፍጹም ማንንም ሰው first time ስራውን ሳያውቀው import ላድርግ ብሎ ቢጠይቀኝ ወላሂ ለአዚም አልተባበረውም። በፍጹም አልተባበረውም። ለማን ነው የምትሸጠው? ስራውን ታውቀዋለህ ወይ? እነማን ጋር ነው የምታስረክበው? ለእነማን ነው የምታስረክበው? ማን ነው ደላላው? የዛ ደላላ ማን ነው? ዋና ከፋይ ማን ነው? እንዴትስ ነው አከፋፈል system? ይሄን ሁላ ነገር ሳታውቅ ስራው እቃው ስለሚፈለግ ብቻ እንዴት ሂደት ታመጣለህ? ተቀጥረህ ስራ። Otherwise እቃው አለበት ብለህ የምታስብበት ቦታ ላይ አንድ በአንድም ትሁን፣ ምናልባት ተቀጥሮ መስራት የሚያሳፍርህ ከሆነ አንተ ልታመጣው ወይም ልትሰራው የፈለግከው ቢዝነስ ያለበት አካባቢ ላይ አንድ በአንድ ለምን አትሆንም? ለ4 ወር ይሁን ለ5 ወር ለ6 ወር ተከራይተህ እዛ ቦታ ላይ ሽርጥህን ለብሰህ ቁም። ቢያንስ የሆነ የሚገባህ ነገር ይኖራል። ለዚህ ነው የማላስተናግደው። ማለት አላስተናግድም። ለምሳሌ መኪና ችግር የለብኝም። ማንም ስራው ውስጥ ብትኖርም ባትኖርም ምንም ችግር የለም። የመኪና ስራ ይሰራል። መኪና ያው ከ importer ኦቹ ይልቅ መሸጫ ቤቶች ናቸው more professional ከ importer ኦቹ ይልቅ ማለት ነው። በነገራችን ላይ የምታያቸው ጠቅላላ የመኪና መሸጫዎች ከ170% ኡ የእነሱ አይደለም፣ እንደው 30ው ቢያመጣ ነው። ሌላው profession በፍጹም ልታቀው ይገባል። ለዚህ ነው ዘርፉ ላይ ያላችሁ ሰዎች የምለው፣ በዘርፉ በደንብ እንሰራለን ብላችሁ እርግጠኛ የሆናችሁ ሰዎች፣ መሸጥ ለእናንተ normal የሆናችሁ ሰዎች ነው import ላይ በተቻለኝ አቅም support እያደረኩ ያለሁት። አዳዲስ ሰው ግን ምን ልስራ ብሎ የመጣ ሰው አለ። እና ማየት ካለበት ታየዋለህ፣ ግን አይጭንም፣ ያየዋል። ከዛ እዛ ነገር ላይ more professional እንዲሆን ልክ ቅድም እንዳልኳችሁ ነው የምመራው። ይህን principle ትናንትና ሚስቴ ላይ ተግብሬዋለሁ። መስራት ስለቻለች ብቻ፣ ማድረግ ስለቻለች ብቻ፣ የሆነ ቢዝነስ ስራ እንዳለው ስላወቀች ብቻ እንድትገባ አልፈቀድኩላትም። መጀመሪያ ፍላጎት አለሽ ወይ ነው የመጀመሪያው ጥያቄ። ስራውን ታውቂዋለሽ፣ ትወጂዋለሽ ወይ? እንግዲህ ትናንትና ጀመረች ቅጥሯ። ይሄ event ምናምኖችን ትናንት ሸራተን ከአንድ ሰው ጋር፣ event ከሚሰራ ሰው ጋር አብራ ነበረች። ልክ እንደዚህ ተቀጥራ በደንብ ሲገባት ለስራው ራሱ ዋጋ ይኖራታል፣ value ይኖራታል ማለት ነው። Because ቀድሞ ዋጋ የከፈሉበት፣ አፈር ድሜ የበሉበት ሰዎች አሉና። ቀጥሎ ቪዲዮ ደግሞ ምን ቢሰራ ያዋጣል ስለሚለው ደግሞ በደንብ እነግራችኋለሁ። የማውቀውን ነው የምነግራችሁ። ከልምድ ነው። ምን ቢሰራ ያዋጣል? ምን ቢሰራ ያዋጣል? ምን ባይሰራ ያዋጣል? እውነት ይሄ ሁላ የምታየው ግብይት ባያዋጣው፣ በዘርፉ ላይ የሆነች ነገር ባያገኝበት መቼም ለሊላህ ብሎ አይደለም የሚሰራው፣ ለጥቅም ሁሉም እየተጠቀመ ነው። እና እንደዚህ ትክክል ያልሆነ ጥያቄ ነው። የኔ ጥያቄ የኔ መልስ ምን ይሆናል? ሁሉም ያዋጣል ነው የምለው። ምንም ስራ ያዋጣል። እንደዚህ አይነት ጥያቄ በፍጹም አይጠየቅም። ምን ቢሰራ ያዋጣል? አንተ ለምን ጭንቅላትህን ዝግጁ አድርገኸዋል? ስታየው ምን ደስ የሚልህ ነገር አለ ወይም ስታዩ ምን ደስ የሚልሽ ነገር አለ? እሱን መጀመሪያ select አድርገህ ወይም select አድርገሽ አውጪ። ከዛስ አንቺ ወይም አንተ ባለህበት circumstance ውስጥ ባንተ ሊሸፈን የሚችሉ ነገሮች፣ ባንቺ ሊሸፈኑ የሚችሉ ነገሮች መዓት ክፍተቶች አሉ። እነሱን ማየት መሞከር። ያንቺን አካባቢ እኔ መጥቼ ላይ አልችልም። እርግጠኛ ሁኜ የምናገረው ቆም ብላችሁ ባላችሁበት አካባቢ ላይ ይሄ ለ small business ምናምን በመካከለኛ ምናምን ለምትሉት ማለት ነው። ባላችሁበት ቆም ብላችሁ ትንሽ ነው፣ ያን ያህል ብዙ ማሰብ ላይ ይጠበቅባችሁ ይችላል። እመኑኝ ወላሂ ማአት ነገር አለ። ቢዝነስ ማለት የሰዎችን ችግር ማቅለል ማለት ነው። ቢዝነስ ማለት የሰዎችን ችግር መፍታት ማለት ነው። ቢዝነስ ማለት ሰዎች የሚፈልጉትን ነገር በቅርብ ርቀት ማቅረብ ማለት ነው። So የሆነን ነገር እናንተ ካላችሁበት ሰዎች ርቀው ሄደው የሚያደርጉት ከሆነ how come ለምን ሩቅ ያደርጋሉ? እናንተ የሆነ ነገር ጠቅማችሁ ቢያንስ አቅርባችሁ ለምን አስጧቸው? እኛ በነበርንበት ቢዝነስ ላውራችሁ። ኤሌክትሮኒክስ ከሆነ ጊዜ በኋላ ችርቻሮ አሪፍ አይደለም። ያ የሆነው ምንድን ነው? ድሮ 14 ኢንች ሊገዛ ወይም ዲቪዲ ሊገዛ ከለገጣፎ ይመጣል አንዋር መስጊድ፣ ከሰበታ ይመጣል አንዋር መስጊድ፣ ከቡራዩ ይመጣል አንዋር መስጊድ፣ ከሱሉልታ ይመጣል አንዋር መስጊድ። አንድ 14 ኢንች ሊገዛ ማለት ነው። ከዛ ከሆነ ጊዜ በኋላ ምን ሆነ? የኛ ልጆች በተለይ ታች ታች የነበሩ ወይም ደግሞ አሪፍ አሪፍ ሱቅ ተቀጥረው ይሰሩ የነበሩ ልጆች ወጡ። ከየት ተጀመረ? የመጀመሪያው ትዝ ይለኛል ካራ፣ because እቃ ሲወጣ እናውቃለን። እከሌ እኮ ወጥቶ እንትን ከፈተ ሲባል ማለት ነው። ከዛ አለም ገና፣ because በዛ በኩል የሚመጣ ገዢ ማአት ነበር። ከዛ ደግሞ ቡራዩ፣ ሁሉም የምናውቃቸው ናቸው። የከሌ ሰራተኛ ነበር፣ እንትና ሰራተኛ ነበር የምንላቸው friend ኦች ናቸው። አልሐምዱሊላህ ደግሞ አሪፍ ቦታ ናቸው ያሉት። ከዛ ወደ ለገጣፎ፣ ወደ እነ ፍየል ቤት አሁን ለሰው ቀረቡለት። መርካቶ ይሸጥበት ከነበረው እነሱ እንደውም ሱቅ ላይ ይሸጥበት ከነበረ በዛው ዋጋ ይሸጣሉ። Because ያው ነው፣ ያዋጣቸዋል። እኛም ከሰዎች ተቀብለን ነው የምንሸጠው፣ እነሱም ከየት እንደሚመጣ ያውቃሉ፣ ይቀበላሉ፣ ይሸጣሉ። ነገር ግን ጨምረውም ይሸጣሉ። ሰዎች ደግሞ የሚያስቡት ቢያንስ መርካቶ ሂጄ በዛ ሁላ ግርግር ውስጥ ገብቼ ትራንስፖርት ጨምሮ ያን ሁላ በማሰብ ቢያንስ 200 ብርና 300 ብር ጨምረው እዛው ይሸጣሉ ማለት ነው። ለውጣቸው ያስደነግጥ ነበር። በጣም ይሰሩ ነበር። እዛው ሆነው ሁለተኛ ሱቅ፣ ትስቃለህ አይደለ? እያየኝ ስላንተ ነው። አብሽር። በጣም አሪፍ አሪፍ አንደኛ ሱቅ እዛው አካባቢ ላይ ሁለተኛ ሱቅ የሚከፍቱ በጣም ጠቧቸው ማለት ነው። እድገታቸው በጣም ደስ ይል ነበር ምናምን። ይሄ ምንድን ነው? ቢዝነስ demand ኡ እንዳይለፋ ማድረግ የምትችል ከሆነ አንተ supplier ሆነህ ፍላጎት ያለውን ሰውዬ የእሱን ልፋት ትቀንስለታል። እናንተም በዙሪያችሁ ያለውን ነገር ፈትሹ። ለምን እንደዚህ በወረቀት ተጠቅልሎ የሚሸጥ ስኳር አይሆንም? ቆም ብላችሁ አስቡ። በእናንተ ሊሸፈኑ የሚችሉ እጅግ በጣም ማአት ነገሮች አሉ። ከጠቀማችሁ አትክልት ተራን ዝም ብለን እናስበው፣ ፒያሳ አድርገን እናስበው። ፒያሳ ላይ እንዳለው ሞንትራኒ እንደነበረው አይነት አሁን ያው በየሆነ ርቀት ላይ አለ ትልልቅ የአትክልት መሸጫዎች። ነገር ግን እናንተ ያላችሁበት አካባቢ ላይ በዙሪያችሁ እንደ ምሳሌ ነው፣ ሌላም ነገር ሊሆን ይችላል። ትንሽ ቆሞ ማየት ነው። ለምሳሌ እኛ ሰፈር ላይ ምን እንደሚያስፈልጋቸው፣ ምን ባደርግ ምን ልሰራ እንደምችል አውቃለሁ። Because እየኖርኩ ስለሆነ፣ ማህበረሰቡን ስለማውቀው ይሄ ነገር ደግሞ ቢኖረው እዛ ድረስ ሄዶ ነገር አያደርግም፣ ሰው እንደዚህ ባደርግለት ምናምን ብላችሁ ታስባላችሁ። ከዛ ወደ አንጻር እንደ አትክልት እናስበው። የሆነ ማህበረሰብ ትናንትና ይኖርበት ከነበረው life system በፋይናንስም የተሻለ ሲሆን ያን ራሱ መድገም አይፈልግም።
ተረዳችሁኝ? የሆነ ነገር መሻል ይፈልጋል። ለመሻል ደግሞ የሚያስከፍል የሆነ ዋጋ አለ። ያን ሽንኩርት፣ ቲማቲምና ቃሪያ፣ ብሮኮሊንና አበባ ጎመን ምናምን ለመግዛት እትዬ ብርቄ የሚሄዱበት ቦታ አንድ ላይ አብሮ ሄዶ ነው ያንን ዕቃ የሚገዛው። የእናንተ ስራ እሱን እንዳይለፋ ማድረግና የተሻለ service መስጠት ነው። የእናንተ ስራ እሱ ወይም እሷ እንዳይለፉ ማድረግና ለነሱ ሌላ ነገር add አድርጋችሁ መስጠት ነው። ራሱ product ኡ ላይ የሆነ የሚጨምሩት ነገር አለ። Because ዝም ብለህ እንደዚህ copy paste አይደረግም። አለበለዚያ አንተን ተመራጭ አያደርግም። ያው ነዋ። ትራንስፖርት ብቻ ነው ምናልባት ልትጨምር የምትችለው። የሆነ ነገር add ማድረግ ማለት ለምሳሌ የድንችና የካሮት color፣ የሽንኩርት color ያ እኮ አይደለም። ያማ ያ color ማ ሲኖሩበት የነበረበት ቦታ እኮ ነው። መሬቱ ነው፣ አፈር ነው እሱ። ውልውል አድርጋችሁት፣ ጽድት አድርጋችሁት፣ ያንን ብሮኮሊ፣ ያን አበባ፣ ያንን ሰላጣ ጽድት አድርጋችሁ እንደሚፈልጉት አይነት interior ሰርታችሁ በቅርብ ርቀት ላይ ብታቀርቡላችሁ አንድ በአንድ እኮ ነው። እመኑኝ፣ everyday ስራ አለ። Everyday, because እነዛ ሰዎች መለየት እኮ ይፈልጋሉ። እንድትለይ የሚያደርግህ እኮ የምትኖርበት የአኗኗር system እኮ ነው። ታዲያ ያንተ በፋይናንስ የተሻለ ከመሆን የትላንትናውን ከደገምከው ምን ያደርግልሃል? ቢያንስ ከአንተ በመግዛቷ ያንን ነገር ማየት የምትፈልገውን ነገር በማየቷ ወይም ደግሞ ማየት የሚፈልገውን ነገር በማየቱ፣ እንደው በደንብ በማየቱ አንተ ያን ነገር እንደጨመርክበት፣ እንዳጸዳኸው፣ እንዳስተካከልከው፣ ለዚህኛው ምን ያህል እንደምትከፍልበት እኮ እሱም assume ያደርጋል። ኪሎ በ20 ብር እየተሸጠ ከሆነ አንተ 25 ብር እና ምናምን፣ 25 ብር እና 23 ብር ብትሸጠው ይሄን ያደረገው ለዚህ ለዚህ ጨምሮ ብሎ ነው የሚያስበው። ይሄ ሰዎች በዙሪያችሁ እናንተ ባላችሁበት ምን ይፈልጋሉ ብሎ የመረዳት ሁኔታ ነው። ምግብ፣ አረ ምግብ ላይ ስሩ፣ ምግብ ላይ ስሩ ባካችሁ። አረ ምግብ የለም እየበላ የተበላ እኮ አይደለም። በተለይ fast food በፍጹም እየተበላ እኮ አይደለም። እስኪ check አድርጉ፣ ባላችሁበት ቦታ ላይ እስኪ check አድርጉ። ምግብ ላይ በደንብ focus አድርጉ። እሱ ላይ መለስበታለሁ። በደንብ የምሰራላችሁ ቪዲዮ ይኖራል። በደንብ በተለይ ይሄ street food አሁን ካለው የኮሪደር ልማቱ ጋር በተያያዘ ሊሰሩ የሚችሉ ነገሮች ምናልባት አላቅም፣ የከተማ አስተዳደሩ እቅድና ፕላኑ እንዴት እንደሚሆን ባላቅም፣ ምናልባት ከእሱ ጋር ሊጋጩ በማይችሉ ሁኔታ፣ ውበቱን በጠበቀ ሁኔታ ሊሰሩ የሚችሉ ነገሮች በተቻለኝ አቅም በደንብ እመለስበታለሁ። በተረፈ እነዚህን ያልኳችሁን ያበላልና ምን ቢሰራ ያዋጣል የሚለው ላይ ጥንቃቄ አድርጎ በደንብ ሊታይበት ይገባል። ዛሬ እንግዲህ ይሄንን መልእክት ለማስተላለፍ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በሁለት ክፍል ነው የሰራው ስለ ቲክቶክ፣ እንዲሁም ዩቲዩብ ላይ አለላችሁ። ሀሳብ አስተያየታችሁን ስጡኝ። Website ላይ በደንብ መነጋገር እንችላለን፣ እናወራለን። Because website ኣችን በጣም በደንብ እየሰራ ነው ያለው። የምትፈልጉት ሀሳብ አስተያየት መስጠት ትችላላችሁ። binybaba.com በሚለው ቢኒባባ.com ብዙ ነገር አለላችሁ እንደምታዩት።
ሰላም የቢኒ ባባ ወዳጆች፣ እንዴት ናችሁ? www.binibaba.com ብላችሁ search ካደረጋችሁ official የቢኒ ባባን website ታገኛላችሁ። በዚህ በ official የቢኒ ባባ website ላይ የእሱን ማግኘት የምትችሉበት ስልክ ቁጥሮች፣ email address ኦች፣ የቢሮ አድራሻውን ታገኛላችሁ። ከዛም በተጨማሪ የተለያዩ የ social media ገጾቹን ቲክቶክ፣ ዩቲዩብ፣ ቴሌግራም የመሳሰሉትን ማግኘት ትችላላችሁ። በ website ኡ ላይ ብዙ የተካተቱ መረጃዎች ስላሉ እነሱን ውስጥ ላይ ገብታችሁ ማየትና ለእናንተ የሚመቻችሁ መጠቀም ትችላላችሁ። የ business advisory፣ የ real estate development፣ logistic service፣ ቪዛ ቢኒ ባባ ከሚሰጣቸው አገልግሎቶች ስር ናቸው። እንዲሁም ደግሞ library section ላይ ደግሞ ከሄዳችሁ የተለያዩ document ኦችን ወይም ደግሞ ከ foreign exchange rate ጋር፣ ከ Ethiopian passport፣ e-service portal እንዲሁም ደግሞ የተለያዩ አይነት የውጭ ምንዛሪ ጋር የተገናኙ document ኦችን ታገኛላችሁ። እንዲሁም ደግሞ book today ብላችሁ ወይም ቀጠሮ አስይዛችሁ ቢኒ ባባን አግኝታችሁ ማዋራት ትችላላችሁ። ይሄ website ብዙ ጠቃሚ መረጃዎች ስላሉት ውስጥ ላይ ገብታችሁ እንድትመለከቱ ለእናንተ ተሆን ይመቻችሁ።
ቢኒ ይጠቅመናል፣ ይሄ ሰው ቤተሰብ ብናደርገው ይጠቅመናል ብላችሁ የምታስቡ ሰዎች ደግሞ እንዲሁ follow እንድታደርጉ ስል ጋብዛለሁ። ይሄ ግብዣ ነው እንጂ follow አድርጉኝ ምናምን አይደለም፣ ከፈለጋችሁኝ በሚል ነው። ይሄንን ይመስላል። ይህ ሁሉም የሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያደርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.